ያለውን ነገር በደንብ እንድታዩት ስለፈለግኩ ነው። So still የአዲስ አበባ issue አይደለም በአገር ደረጃ፣ እዚህ በምንወያየው ደረጃም ጥያቄ ውስጥ የገባ ነው። So አንዱ የተሟላ ስራዎች የተሟላ ያለው ነገር የሚታይ ነው። የትላንትና አጀንዳም ሳነሳ ማንም ምንም ማንሳት ይችላል። በነገራችን ላይ እሱ ላይ ደግሞ መቃወም የለባችሁም። ለምን የሶማሌ ተወያዮች መጥተው አዲስ አበባ የኔ ነው ብለው ለምን አያነሱ? መብታቸው ነው ለምክክር ኮሚሽን። ለምን የሲዳማ ሰዎች ሲወያዩ በምክክር ኮሚሽኑ አዲስ አበባ ወደኛ ትጠቅለል ብለው ማንሳት ይችላሉ። ችግር የለውም እሱ። የአማራ ክልል ተወላጆች no፣ አዲስ አበባ ድሮ በረራ ስለነበረች አሁንም ስሟ ወደ በረራ ተቀይሮ አዲስ አበባ እንጠቅልል አማራ ክልል ሊል ይችላል። በዚህ ላይ ቅሬታ ማሳደር የለባችሁ። ቅሬታ ማሳደር የለባችሁ። Point ኡ ግን is it really ወዴት ነው እየሄደ ያለ የሚል ስሜት በደንብ እንድንነጋገር ስለፈለግኩ ነው። ስለዚህ የምታዩት ነው። እዚህ እንግዲህ ቅድም ለጠየቃችሁ ሰዎች የ ratio ን ተመልከቱ። 2 እና 1 ምንድን ነው ጥያቄው የላከው? 1 ቁጥር የምትሉ አዲስ አበባ ምክክር ኮሚሽኑ ተወያይቶ ሲጨርስ ራሷን የቻለች ክልል ትሁን፣ statehood ትሁን የሚል፣ 2 ቁጥር የጻፋችሁ ሰዎች አይ ክልል መሆን የለባትም የሚል ማለት ነው። So that the ratio እዚህ ላይ የምታዩት ratio ነው። I think ለጠየቃችሁ ሰዎች ማናቸው ጸሐፊዎቹ ምንድናቸው ሌላ ጉዳይ ነው፣ ሌላ ጉዳይ ነው። ግን አሁን ያልኩትን ነው እያነሳው ያለሁት። አሁን አንዱ I think እዚህ የሚካፈሉት አብዛኞቹ ኦሮሞ ናቸው ብሎ ሲጽፍ እያየው ነው። እሱን ጻፍ አልተባልክም። ኦሮሞ ነው ኦሮሞ አይደለም ምንድን ነው survey እሱ አይደለም። 1 ቁጥር ካልክ አዲስ አበባ ክልል ትሁን ነው። 2 ቁጥር ካልክ ክልል መሆን የለባትም የሚል ነው። ስለዚህ ይሄ ነው issue። Anyway ወደ core point ኡ ልሂድ። ትላንትናም ሳነሳ ግልጽ ያረኩላችሁ ነገር ነበር። ወደ ሁለተኛው ነጥብ ልምጣ። አሁን የጀዋር መሐመድ አጀንዳ ተነሳ። የጀዋር መሐመድ አጀንዳ ሲነሳ ለእኔ ጥያቄ የጫረብኝ የአዲስ አበባ ጉዳይ ያስጨንቀናል፣ የአዲስ አበባ ጉዳይ ያስጨንቀናል የሚሉ ሰዎች ጃዋርን የለውጣቸው ሐዋርያ አድርገው ሲስሉት ተመለከትኩ። ሁሉም እያልኩ አይደለም። አዲስ አበባ ነኝ እኔ አዲስ አበባ ጉዳይ ነኝ ምናምን እዚህ የምታዩት ነው። ከዛስ ጀዋር መጣልን ሲሉ አየሁ። ግልጽ እንድትሆኑ። አሁን የቀረው ነገር ምንድን ነው? እኔ እንዳየሁት version ኑ ሊቀየር ይችላል። አሸሼ አሸሼ አብይ መጣልን ከመሸ እንደተባለው አሸሼ አሸሼ ጃዋር መጣልን ከመሸ የሚል ዘፈን ነው የቀረው። እሱ ነው የቀረው። የሚዘፍኑም ይኖራሉ ብዬ አስብ። አሁን ከማየው trend የሚዘፍኑ ሁሉ ይኖራሉ። አሸሼ አሸሼ ጀዋር መጣልን ከመሸ የሚል። ስለዚህ ለእኔ it's big point, it's really ትልቅ ጥያቄ ነው የጫረብኝ። የጫረብኝ ጥያቄ ምንድን ነው? አቶ ጀዋር መሐመድ ለአዲስ አበባ መጣላት ወይስ መጣባት? ከመጣ እንኳን ማለት ነው። ስለ ኦሮሞ አይደለም እያነሳ ያለሁት፣ ስለ አዲስ አበቤ ነው እያነሳ ያለሁት። So አቶ ጀዋር መሐመድ ለአዲስ አበቤ መጣለት ወይስ መጣበት? Big question ለእኔ። አሁን አስተያየት ስጡ። ለአዲስ አበቤ መጥቶለታል የምትሉ ሰዎች 1 ቁጥር ጻፉ። ለአዲስ አበቤ መጥቶበታል የምትሉ 2 ቁጥር ጻፉ። ከዚህ በኋላ የጀዋር አጀንዳው ላይ ለመሄድ ማለት ነው። ስለዚህ ትልቁ ጥያቄ ሆኖ ሊወጣ የሚችለው ይሄ ነው፣ ጎልቶ ሊወጣው ለአዲስ አበቤ አቶ ጀዋር መጣለት ወይስ መጣበት? እሺ ይሄ second question ይሆናል። Okay፣ በተለይ በተለይ አዲስ አበቤ ነኝ የምትሉ ሰዎች አስተያየት ብትሰጡ prefer አደርጋለሁ። ይሄ ሌላው ትቶ እንደ አዲስ አበቤ ነኝ ብላችሁ ራሳችሁን identify ያደረጋችሁ ሰዎች ለአዲስ አበባ መጣላችሁ ወይስ መጣባችሁ? Let's say አቶ ጀዋር አሸናፊ የሆነ እንበል፣ ስልጣን የሚይዝበት ደረጃ ደረሰ እንበል፣ አሁን ባለው ምኞትና ባለው ሆይ ሆይታ so መጣላችሁ ለአዲስ አበቤዎች ወይስ መጣባችሁ? አሁን forget about ብልጽግና ወይ ምናምን ምናምን፣ we are talking about ጀዋር መሐመድ፣ okay። ስለዚህ the point is እኔ አዲስ አበቤ ነኝ የምትሉ ሰዎች፣ የአዲስ አበባ አጀንዳ ይሄ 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 ነው ለምትሉ ሰዎች፣ የአዲስ አበባ ጥያቄዎች እነዚህ እነዚህ ናቸው ለምትሉ ሰዎች፣ ጀዋር መሐመድና መሰሎቹ ለአዲስ አበባ መሰረታዊ ጥያቄዎች መፍትሄ የሚሰጡ statehood ኡን ጨምሮ ናቸው ወይንስ ከዛ በተቃራኒ ነው ያሉት? ስለ ኦሮሞ አይደለም ያወራነው ጀዋርን ስናነሳ። ስለዚህ this is a clear question ማለት ነው። ሰውን የምትለካበት ግልጽ ጥያቄ ነው የሚመጣው ከዚህ በኋላ። ስለዚህ ለእኔ አሸሼ ገዳሜው really ከብልጽግና ጥላቻ ወይ ከጠቅላይ ሚኒስትሩ ጥላቻ ወይ ከምን የተወለደ ነው ወይስ ከ interest የመጣ አሸሼ ገዳሜ ነው ያየሁት? አያችሁ፣ በመርህ ላይ ስትቆሙ ይሄንን ነው የምትጠይቁት ማለት ነው። ይሄ ሁለተኛው ነጥብ ነው ላነሳችሁ ሰዎች። ሶስተኛ፣ የአዲስ አበባ ጉዳይ የተበላ እቁብ ብለሃል የሚል ነገር ተነስቷል። ትንሽ ሁለት ነገር ላንሳና ላጠቃል እዚህ ጋር። የአዲስ አበባ ጉዳይ ያኔ በለውጥ ዋዜማ መሄድ የተቻለው ያኔ ውግንና ነበረኝ። በዚህ አጋጣሚ ውግንና ማለት የ movement ስለነበረ ሰዓትም በ movement ውስጥ ኃላፊነት ወስጄ የምችለውን ለማድረግ ሞክሬያለሁ። የባልደራስ እንቅስቃሴ ሲመጣ የአዲስ አበባ ጥያቄዎችን በመጀመሪያ የዛሬ 14 ነው 15 ዓመት ነው define ያደረኩትን። የአዲስ አበባ ጥያቄዎች እነዚህ ናቸው። ባለቤት አልባ ከተማ ሄዳችሁ ማየት ትችላላችሁ። የሁሉም የሆነች የማንም አይደለች የሚል ርዕስ ያለው ራሱን የቻለ ምናልባትም ለእኔ ብቻ ሳይሆን ለኢትዮጵያ ፖለቲካ ውስጥ ብዙ ብዙ ሰዎች እንደ ለውጥ አምጪ መጽሐፍ የወሰዱት ያለማፈር ነው የምናገረው። ያ ባለቤት አልባ ከተማ ፖለቲካ ድርጅት እስከ ማስመሰረት ወይም document እንደሆነ አውቃለሁ። ያንን ነገር እዛ ላይ ያነሳዋቸው basic የሆኑ strategic ህገ መንግስታዊ ጥያቄዎች፣ strategic ጥያቄዎች፣ የአዲስ አበባ ጉዳይ ትልቁ ድርጅታዊ ቁመና አልያዘም፣ movement አልያዘም ነበረ እንደምታስታውሱ። ስለዚህ እኔ ከእነ አቶ እስክንድር ጋር ስገናኝ ሲጠይቀኝም even ሚዲያውም ጋር shock የተፈጠረው ኢሳት ጋር እንዴት የባልደራስ ሆነህ አዲስ አበባን ጉዳይ ሆነት እንቅስቃሴ ውስጥ ኖረ ሚዲያ ውስጥ መኖር ከባድ ነው። ብዙ ግፊት ነበር በነገራችን ላይ በጣም ብዙ። በተለይ አንድ ጽሁፍ 51ኛዋ ፀሐይ ልትወጣ ነው ላኛውስ የሚል አንድ መጣጥፍ አቅርቤ ነበረ፣ ጋዜጠኛ ብሩክ ያነበበው በጣም detail ጥናት የሰራውበት የዋሽንግተን ዲሲ 51ኛ ፀሐይ ብዬ ያኔ ክርክር state ለመሆኑ የተሯሯጠች ነበረ ዲሲ ስለዚህ Black Life Matters በሚለው እና የ6 ወር ጥናቴን ማዕከል አድርጌ ጽሁፍ ጽፌ ወደ 30 ምናምን ገጽ ሌላ ጊዜ ታገኙታላችሁ፣ በመጽሐፍም መልክም ታገኙታላችሁ። ያንን ጽሁፍ ተነበበ የነበርኩበት ሚዲያ ላይ። ከዛ okay ዲሲ ፀሐይ ሊወጣላት ነው፣ 51ኛው ፀሐይ ልትወጣ ነው፣ አዲስ አበባስ የሚል ጥያቄ part two ሲሆን ተከለከለ። ጽሁፉም እንዳይነበብ ተከለከለ። አለ አሁን ጽሁፉ ይወጣል፣ ታዩታላችሁ። እንዴት አዲስ አበባን statehood ማድረግ እንደሚገባ፣ movement ኡ ምን መሆን እንዳለበት፣ የ movement ኡ ጥያቄዎች ምን መሆን እንዳለባቸው ወዘተ። ያው ሚዲያውም እንዳያችሁት ሆነ። ወደሚቀጥለው ሁለተኛው ሚዲያም ስገባ ተለይቶ ይሄ ሚዲያ የአዲስ አበባ ሚዲያ አይደለም፣ ከፈለክ team ኡ የነበረው team የአዲስ አበባ አጀንዳ ወይም የባልደራስ ሚዲያ ተደርጎ እንዲሳል አንፈልግም። ሁለተኛው ሚዲያም ላይ በዚህ አጋጣሚ editorial ኡ ሰብስቦ እንፈልግሃለን ብሎ በዚህ መልኩ እንድንታይ አልፈልግም አለ። ያኔም የአዲስ አበባ አጀንዳ ከሞላ ጎደል ሁለተኛው ሚዲያም ላይ አጀንዳ እንዳይሆን ያው እንዳይሆን ሲባል የምታውቁት ነው።
So የእንቅስቃሴው በ movement ደረጃ አድጎ ባለበት እኔ ምክሬ ሀሳብ እንዳቀረብኩት የግዴታ የእኛን አጀንዳ የሚቀበል የፖለቲካ ፓርቲ ጠፋ። በነገራችን ላይ ግልጽ እንድትሆኑ ለጠየቃችሁ ሰዎች፣ በወቅቱ እኛ የ statehood movement ኡን ስንጀምር የእኛን አጀንዳ because activism ኡ ነው እኛ የጀመርነው። ባልደራስ ንቅናቄ ነው የነበረው፣ የህዝብ ንቅናቄ ነው የነበረው። So ያ ንቅናቄ statehood ኡን ሲጀምር ፓርቲ ስላልሆነ ያንን statehood የሚቀበለው ፓርቲ ያስፈልጋል። አሜሪካን ሀገር የሆነው እሱ ነው። Democratic Party ይቀበለዋል። ለምሳሌ ያው ሌሎቹ state ኦች ምናምን ችግሮች ስላሉ ነው fail እያደረገ ያለው በብዛት። ስለዚህ የሚቀበለው ፓርቲ አጣን። Including ኢዜማ አልቀበልም አለ። Expect አድርገን የነበረው ኢዜማ at least የአዲስ አበባ statehood movement ን promote ያደርጋል ብለን ነበር የጠበቅነው። Said no። So አየር ላይ የተንጠለጠለ የ statehood movement ሆነ ማለት ነው። አየር ላይ የተንጠለጠለ። ስለዚህ seriously issue ተነሳ። አየር ላይ በተንጠለጠለ ነገር እንዴት ነው የምንቀጥለው? ይሄንን ነገር የሚፈልጉ ድርጅቶችን መንግስት እንዲሆኑ promote እናድርግ ተባለ። እንዳያችሁት አንደኛው አቅጣጫ እሱ ነበረ። ሁለተኛው አቅጣጫ አማራጭ የለንም፣ ይሄንን አጀንዳ እንደ ፓርቲ መተን መንግስት ሆነን promote ካላደረግነው ዝም ብሎ አየር ላይ የሚንቀሳቀስ የ statehood movement ይሆናል። ድርጅት ያስፈልጋል፣ የፖለቲካ ድርጅት። ስለዚህ ያለን አማራጭ ባልደራስ የሚባለው movement ወደ ፖለቲካ ድርጅት መቀየር ነው። ተገዶ ነው ወደ ፖለቲካ ፓርቲነት የተቀየረው። በነገራችን ላይ ተገዶ because issue ን የሚቀበለው የፖለቲካ ፓርቲ አጣ completely። አዲስ አበባ የሚል statehood የሚል ጠፋ። ስለዚህ last option ወደ ድርጅትነት ተቀየረ። ስለዚህ ወደ ድርጅትነት ሲቀየር ችግሩ ምንድን ነው? አሁንም እኔ ልዩነት ያለኝ አገር አቀፍ ፓርቲ ወደ መሆን ሄደ፣ ወይም የአገር አቀፍ sentiment እንጂ መዳረሻና አልፋና ኦሜጋውን አዲስ አበባ ማድረግ አልቻለም። Of course እሱም ያከራክራል። በሀገር ደረጃ ፓርቲ ሳትሆን ግን at least movement ኡን ከፍ ያደረገ ደረጃ ለመውሰድ የአዲስ አበባ ወለድና አዲስ አበባና አዲስ አበባ ተኮር የሆነ ፓርቲ መሆን ነበረበት። እዛ ጋር fail አደረገ ማለት ነው። ሁለተኛ ትልቅ ስህተት የሚመስለኝ እኔ የባልደራስን ሀሳብ እንደግፋለን ስላሉን ብቻ፣ ከዛ በኋላ ወጥቻለሁ። እኔ ግን እንደ አማካሪም አገለግል ነበር externally። So የአዲስ አበባን አጀንዳ እንደግፋለን ስላሉ ብቻ ከአብን ጋር ሄዶ ተጣመረ። እኔ ትልቁ የባልደራስ ስህተት አንዱ ስህተት ከአብን ጋር መጣመሩ ነው። በባልደራስ ስም አብኖች ተወዳዳሪ ሆነው መጡ። የለውም ብያችኋለሁ በወቅቱ ግን አውቃለሁ ይሄንን። ስለዚህ በሌላው ምን ተሳለ? በሌሎቹ ፓርቲዎች እንዴ ባልደራስ በቃ የአማራ ድርጅት ነው፣ because ልክ ነው። አብን መጥቶ አብን ሆኖ ሲንቀሳቀስ የነበረ የአዲስ አበባ እጩ ሆኖ መጣ። Cause ኡን እንደግፋለን በሚልም ማለት ነው። ስለዚህ የባልደራስ ከአብን ጋር ያደረገው ጥምረት strategic failure ነው። ከአብን ጋር ያደረገው ቁርኝት የውድቀቱ ውጤት ነው። ስለዚህ ተቋማዊ ነው ያልኩት፣ ተቋማዊ የሆነ እንደ ድርጅት የአብን መጥቶ ተቀላቅለዋል። ግለሰቦች አለም ኦሮሞ ምናምን ሊኖሩ ይችላሉ። ሳሚ እያልኩ ያለሁት ተቋማዊ፣ በተለይ በምርጫ መወዳደር ወቅት እነሱ መጡ፣ አብኖች መጡ። አብኖች እኮ በአዲስ አበባ ስም እኮ ስልጣን ሊይዙ እኮ ተሯርጠዋል። ስለዚህ እሱ fail አደረገ ማለት ነው። እንደው historical የሆነውን ነገር እንድትረዱ ስለምፈልግ ነው። Okay, what then? ከዛ በኋላ እንቅስቃሴው ላይ ያሉ ሰዎች ወደ ሌላ ምዕራፍ ገቡ። እኔ አቶ እስክንድር አዲስ አበባን ለቆ ወደ አማራ ትግል መግባቱ ዛሬ ላይ በተለይ ቁጭ ብሎ ቢገመግም ጥሩ ነው የሚመስለኝ። ልክ ነበርኩ ልክ አልነበርኩም ብሎ ማለት ነው።
እኔ በፍጹም እኔ ተቃውሞ ያለው ነግሬያቸዋለሁ። ለሱም ጫካ ምናምን የሚለውንም ነገር ተቃውሞ ያለው እዚህ ሀገር ከመጣም በኋላ ብዙ ሰዎች ጠይቀኛል። እኔ even last የጠራው ስብሰባም ይዤ የሄድኩት መግለጫ ጻፍ ኤርሚያስ ሲሉኝ እሺ ብዬ 5 ነው 6 ገጽ መግለጫ የሰላም መግለጫ ነው ጽፌ የሄድኩት። ደስተኛ እንዳልሆነ ብሶ አይቻለሁ። የዛኔ ግን ስለ ሰላም፣ ስለ ውይይት፣ ስለ ድርድር ነው ያነሳሁት። So ሀሳቡም እነ አቶ እስክንድር በቃ የሰላማዊ ትግል አልቆለታል፣ ኤርሚያስ እኔ ከዚህ ውጭ ወደ በረሃ ነው የምገባው። ይሄ ደግሞ እኔ ብቻ ሳይሆን ሁለቱም ጓደኞቹም እንደው እንደ witness ለብቻዬ ሳይሆን ቤቴ መኖሪያ ቤቴ መጥቶ የነገረኝ እሱ ነው። So sad ለእኔ በጣም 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 ከባድ ነበረ። ምን ያህል effective ትሆናለህ የሚለውንም አንስቼለታል። No, no, no፣ በቃ የሰላማዊ ትግል አልቆለታል፣ ስላለቀለት የግዴታ ጫካ መግባት አለብኝ የሚል ነገር ተነሳ። So እኔ distance አረኩ ማለት ነው። ስለዚህ ያለው ነገር አንደኛ አዲስ አበባ አጀንዳ በቃ አጀንዳ እንዳይሆን ሆነ። ሁለተኛ ይሄንን ነገር የያዙ ሰዎች አማራ ሆነው የአማራ ትግል ውስጥ ገቡ። Priority የአማራ እየጠፋ ነው የሚል፣ genocide እየተፈጸመ ነው የሚል ሄዱ። So ልዩነቱ ተፈጠረ ማለት ነው። So ዛሬ ላይ I'm sure ምናለት ቁጭ ብሎ አቶ እስክንድር ቢያስበው እና ራሱን ቢገመግም really ወደ ጫካ መግባቴ ያዋጣኝ ነበረ ወይ? የአማራ ብሔርተኛው ይቀበለኛል ወይ? ሊቀበለኝ ይችላል ወይ? አሁን እስክንድርን እየገመገምኩት አይደለም። ከማየው ነገር ተነስቼ ግን ያኔም ተንብያለው እስክንድር ችግር እንደሚያጋጥመው በኋላም አንስቻለው፣ ያነሳሁትን አንስቻለው ብዬ ነው የምናገረው። እስክንድር የአማራ ብሔርተኝነት ውስጥ አደጋ ያጋጥመዋል። Because የአማራ ብሔርተኝነት በአንድ በኩል የአውራጃዊ ብሔርተኛ ነው፣ አልተላቀቀም። ከአውራጃዊ ብሔርተኝነት ከወረዳዊ ብሔርተኝነት አልተላቀቀም። So ስላልተላቀቀ እሱ ቤት አልባ ነው የሚሆነው። ጥሩ ተከራይ እንጂ ጥሩ የቤት ባለቤት አይሆንም። Exactly አሁን የሆነው እሱ ነው። ሸዋው ጎጃሙ ገፋው፣ ጎንደር ጋር ያለውን ችግሮች እያያችሁ ነው። አሁን ሸዋ ደግሞ አንዳንዶች ሲያወሩ ሰማለሁ፣ ከሌ እንዲያደርገው ከሌ እንዲያደርገው የሚል። ስለዚህ እስክንድር አደጋ ውስጥ ይወድቃል። የጎጥ ፖለቲካ፣ thank you፣ የጎጥ ፖለቲካ ውስጥ ሄዶ ከገባ የትኛው ውስጥ ነው የሚሆነው? ጎንደርም ያያችሁት ነው። ጎጃም ቀድሞ ያያችሁት ነው። ሸዋ እየሰማን ነው። ወሎ I don't know። ስለዚህ አሁን የእስክንድርን አይደለም እየገመገምኩ ያለሁት፣ አጀንዳው ግን ሄደና ሌላ ቦታ ረገጠ ማለት ነው። ስለዚህ በራሳችንም ወድቀናል፣ fail አድርገናል። ጸጸት የሚባለው እኔ ጸጸት አለው fail በማድረጉ። የአዲስ አበባ statehood movement ለምን ደግሞ አይጸጽተኝ? አንደኛ ቢያንስ energy ያወጣሁት energy እና ያወጣሁት life time ይጸጽተኛል። ለምን አይጸጽተኝም? ግን በአግባቡ ፓርቲ ሲሆን ምን ሲሆን ያለኝን ነገር በጽሁፍም በምንም አቅርብ ያለው ቢያንስ በዛ በኩል እንትን የሚለኝ ነገር አይደለም። ማድረግ ኖሮብኝ ያላደረግኩት ብዬ አላስብም። የትግል ሰው ነኝ ብዬ ባሰብኩ ወቅት ማለት ነው። So ይሄ ትልቅ እውነታውን ማየት ያስፈልጋል። የአዲስ አበባ movement የተኮላሸው አንዱ በዚህ ነው። Last point፣ የአዲስ አበባ የተበላ ዕቁብ ስናነሳ ከምክክር ኮሚሽኑ አንጻር ነው ያነሳሁት። የምክክር ኮሚሽኑ ላይ አሁንም ደግሞ አለው የአዲስ አበባ አጀንዳ የተበላ ዕቁብ አጀንዳ ነው። አዲስ አበባ የተበላ አጀንዳ ነው፣ የተበላ ዕቁብ ነው። ጥያቄውን ላነሳችሁልኝ ሰዎች ከምክክር ኮሚሽኑ አንጻር ለምንድን ነው ይሄን የምለው? አንደኛ ምክክር ኮሚሽኑ እውነተኛ አዲስ አበባዎችን የወከሉ ሰዎች ተወያዩ ብዬ አላምንም። እኔ አላምንም። ምክክር ኮሚሽኑ እነ ፕሮፌሰር መስፍን እና በሱ ዙሪያ ያሉ ሰዎች እውነተኛ የአዲስ አበባ አጀንዳ ያላቸውን ሰዎች አወያዩ የሚል እምነት የለኝም። እምነት ያለው ካለ እምነት አለኝ ማለት ይችላል። እኔ ግን እምነት የለኝም። በአዲስ አበባ ስም ሌሎች ተወያይተዋል ብዬ ነው የማምነው።
የአዲስ አበባ አጀንዳ ያላቸው ሰዎች እንደ አጀንዳ ተወያይተዋል ብዬ አላምንም እኔ። That's number one ለጠየቃችሁ። ሁለተኛ፣ በሌሎች ክልሎች የተነሱ ጥያቄዎች ከአዲስ አበባና ከአዲስ አበቤነት አንጻር positively የአዲስ አበቤን አጀንዳ የሚደግፍ የትም ቦታ አልተነሳም። I don't know የአማራ ክልል ምን ሊሆን እንደሚችል አላቅም። ገና ነው መሰለኝ የአማራ ክልሉ። ግን ባለኝ መረጃ ባለኝም information detail ዝርዝሮቹ ባይወጡ ቢያንስ በአደባባይ የወጡ የሶማሌና የኦሮሚያን አይተናል። አንዳንድ ቦታ የሰማናቸው አሉ። የትኛውም ቦታ ላይ የአዲስ አበባ አጀንዳ እኛ አዲስ አበባዎች እንደምንፈልገው የምንፈልገው ሆኖ የወጣበት አልሰማሁም። ጋምቤላም የተካሄደው፣ ቤኒሻንጉልም የተካሄደው፣ ሲዳማም የተካሄደው፣ ሌላም አካባቢ የተካሄደው ላይ as an agenda አዲስ አበባዎች የምንፈልገው topic አጀንዳ ሆኗል ብዬ አላምንም፣ አልሰማውም። Okay፣ ሁለተኛው ነጥብ እሱ ነው። ሶስተኛ፣ ነገ የብልጽግና document ብናገኝ፣ እስካሁንም ለምክክር ኮሚሽኑ የቀረበውን ነገር አላገኘውም፣ እየጠየቅኩ ነው። ብትሰጡኝ ደስ ይለኛል። የብልጽግና ሰዎች ምንም ያስደብቃችሁ ነው ብዬ አላምንም። ሂደቱን ያውከዋል አያውከውም አላቅም። በዛ አንጻር ሊሆን ይችላል። ግን ብልጽግና እንደ ድርጅት ምንድን document ያቀረበ የሚለውን አላውቀውም። እንደው እርግጠኛ 100% ባልልም ግን የአዲስ አበቤን ጥያቄ ብልጽግና own አድርጎታል ብዬ ግን አላስብም። That's why እኔ የብልጽግናም ኃይል መሆን የማልችለውም ለዛ ነው። የአዲስ አበባ አጀንዳ የምንለውን የ statehood ጥያቄ ብልጽግና እንደ ጥያቄ own አድርጎት ወስዶት ያንን ጥያቄ የምክክር ኮሚሽኑ አጀንዳ ይሁንልኝ ብሎ ይላል ብዬ ማሰብ ጅልነት ነው ለኔ፣ የፖለቲካ ድህነት ነው ለኔ፣ ቀቢጸ ተስፋነት ነው የሚሆነው። ስለዚህ ብልጽግና በአዲስ አበባ አጀንዳ ላይ ጠርጥር ብትሉኝ የምጠረጥረው ወደ ኦሮሚያ ትመለስ የሚለውን ሊሆን ይችላል ብዬ ነው የማስበው። Okay, so I don't think ትልቁ elephant ኡ የአዲስ አበቤን ጥያቄ እኛ የምንፈልገውን ጥያቄ እኛ በምንፈልገው ደረጃ የምክክር ኮሚሽኑ አቋም አድርጎ የእሱ አቋም አድርጎ ያወጣዋል ብዬ አላስብም። ምናልባት እንደውም ልዩ ጥቅሙ ይቅር የምን ልዩ ጥቅም የሚል ይመስለኛል። እርግጠኛ አይደለሁም ብያቸዋለሁ፣ because document ኡ ስላላየው። ለዚህ ነው የብልጽግናን ፓርቲ document ማግኘት የምፈልጉ። ግን ኤርሚያስ ፖለቲካውን speculate አድርግ risk ወስደህ ብላችሁ ለምትሉኝ ሰዎች ብልጽግና አዲስ አበቤን statehood ይቀበላል ብዬ አላምንም። የተበላ ቁም የሚሆነው ሌላኛው ይሄ ነው። አራተኛ፣ ነገ በሰፊው የምክክር ኮሚሽኑ መድረክ ሲከፍት ወደ መጨረሻው ምዕራፍ እየሄደ ነው አይደለ? ወደ መጨረሻው ምዕራፍ ማለት ከሁሉም ክልሎች የተመረጡ ሰዎች ከዞን ዘዞን መጥተው ቁጭ ብሎ መመካከር ይጀምራሉ። እዛ phase ላይ ነው የምንሆነው። ሰው ከሁሉም የኢትዮጵያ ክልሎች ተጠርተው የሚመጡት ተወካዮች just like ይሄ ህገ መንግስት አርቃቂ ምናምን ያን ህገ መንግስት ጉባኤ እንደነበረው ጉባኤተኞች ይመጣሉ። I think the last phase እሱ ነው። የመጨረሻው ምዕራፍ ከሁሉም ቦታ የተመረጡ የተውጣጡ መጥተው ይመክራሉ። ከሁሉም ቦታ ተውጣጡ መጥተው የሚመክሩት 95% ወይም 99% አዲስ አበባ ከሚያነሳው interest የተለየ interest ያላቸው ናቸው። Because ቅድም ያነሳሁት። ስለዚህ ለእኔ ኤርሚያስ ከምክክር ኮሚሽኑ አንጻር የአዲስ አበባ የ statehood ጥያቄ የአዲስ አበባ ጉዳይ አጀንዳ ሆኖ እኛ በምንፈልገው መልኩ ይወጣል ብዬ አላምንም። That's why የተበላቁ ምለው አዝናለሁ በጣም። ማንም ከጎናችን አልቆመም። ለምን? ብዙ ብዙ መልሶች አሉት። አንደኛ ራሳችን አዲስ አበባዎች organized የሆነ አካል አይደለም።
Organize ሊሆን ሞክሮ ተበጣተነ፣ ሌላ ዓላማ ሌላ አጀንዳ ውስጥ ገባ። That is our failure as an አዲስ አበባ ሳስበው የራሳችን ውድቀት ነው፣ የማንም ውድቀት አይደለም። ስንትና ስንት ዓመት ዲሲ statehood movement ይኸው ቀጥሏል። ሄዳችሁ ratio ውን ውሰዱት። እያንዳንዱ statehood movement የምታዩት ነው። የመኪና ታርጋቸው ላይ ሳይቀር "taxation without representation" የሚል ለጥፈው እኮ ነው የሚንቀሳቀሱት። የዋሽንግተን ዲሲ ብትመጡ ከዚህ በፊት ነግሬያቸዋለሁ። ይሄ መኪና የዋሽንግተን ዲሲ ነው አይደለም ለማለት፣ ይሄ መኪና የቨርጂኒያ ነው ምናምን ለማለት የምታውቁበት መንገድ አለ። የዲሲ ሲሆን "taxation without representation" የሚል ታርጋ አለ። Bumper sticker ታርጋ አለ። ታርጋው ላይ እሱ ነው የሚሰጣችሁ። በዚህ ደረጃ ነው የሚንቀሳቀሱት። እኛስ collapse አደረገ። ባልደራስም በለው ምንም በለው አንዳንድ አላስፈላጊ ትግሎች ነበሩት። Movement ኡ ground አልነበረውም። ቅድም እንዳልኩት coordinate ሲደረግ ካላስፈላጊ አካላት coordinate ሆነ። አንዳንድ ነገሮች የተፈጠሩት ወደ ሌላ እንዲታሰብ የአማራ ድርጅት ነው፣ የአማራ pro ነው የሚል ነገር ተወሰደ። Okay፣ ብዙ ነገሮች ተደራርበው፣ ብዙ በጣም ብዙ ነገሮች ተደራርበው ያ movement ተኮላሸ። And at the end ያንን የጀመሩም ወደ ጫካ ገቡ እንዳያችሁት። እንደውም ጭንብላችሁን ግለጡ ምናምን የምታውቁት ነገር ነው። Okay፣ ለእኛ ከባድ ነበር ይሄ። ሁለተኛ ግን አሁን ያልኳችሁ ነው። ስለ ምክክር ኮሚሽኑ የምናወራ ከሆነ ምክክር ኮሚሽኑ against አዲስ አበባ ነው። ይህን አምነን መቀበል አለብን። እኔ አልጠብቅም። እኔ ኤርሚያስ ምክክር ኮሚሽኑ አዲስ አበባን ለአዲስ አበባ ይሰጣል፣ አዲስ አበባን statehood ያደርጋል ብዬ አልጠብቅም። Representative በሌለበት፣ issue ባልሆነበት፣ ከሌሎች አካባቢ የሚመጡ ሰዎች negative ስሜት እያላቸው የማይፈልጉት በሆነበት፣ plus ፖለቲካ system ኡም ገና ያልተለወጠ የብሔር ፖለቲካ ስሜቶች ባሉበት ያ ነገር ይመጣል ብዬ አላስብም። ስለዚህ የተበላ እቁብ ስል ከዛ ነው። Solution የለውም ወይ? ሌላ solution አለው። ተስፋ የሚያስቆርጥ ነው ወይ? አይደለም፣ አይደለም። ምንድን ነው solution ኑ? አንደኛ awareness መፍጠር ነው መጀመሪያ። Just like የብልጽግና እና የኢትዮጵያ መንግስት የወደብ የባህር በርን awareness እንደፈጠረው አዲስ አበባም ተሰብስቦ የ statehood movement ኡን awareness መፍጠር አለበት። ሌሎቹ እንዲያምኑት ማድረግ አለበት። Including ኦሮሞዎቹም እንዲያምኑ፣ because challenge ኦሮሞ እና አማራ ጋር ነው አይደል? አማራው እንዲያምን፣ ኦሮሞ እንዲያምን፣ because እንደ ገመድ የሚጓተቱት ሁለቱ ናቸው። አማራና ኦሮሞ ነው የሚጓተተው። ይሄ ፊንፊኔ ይላል፣ ይሄ በረራ ይላል። በመሀል ሳንዱች ያደርጋል አዲስ አበባ። ሰው እንዲያምኑ ማድረግ፣ የበረራዎችም ፊንፊኔዎችም እንዲያምሩ ማድረግ ያስፈልጋል። ሁለተኛ አዲስ አበባ ማለት የኦሮሞ ናት። አዲስ አበባ ማለት የአማራ ናት። አዲስ አበባ ማለት የሶማሌ ናት። አዲስ አበባ ማለት የወላይታ፣ የሲዳማ፣ የሁሉም ናት። ይሄንንም ማሳመን ያስፈልጋል። ሶስተኛ የታሪካዊ ባለቤትነት ምናምን እውቅና የሚሰጠው ከሆነ መስጠት ምንድነው ችግሩ? ምንም። ከዚህ በፊትም አንስቼላችኋለሁ፣ ድጋሚ ላንሳው። $1 1 ብር ብለው የሚያስቡ እንደነ ዶክተር ማነው አውስትራሊያ ያለው ዶክተር ሲያነሳ እውቅና እኛ እኮ አንድ ብርም ተሆኖ እውቅና እኔ ችግር የለውም ብያለሁ። አይደለም አንድ ብር፣ 1 ቢሊዮን ብር በየአመቱ ይሄ ላሉት ለጥያቄ ለጠየቁ ሰዎች ቢሰጥ 1 ቢሊዮን 1 ብር አይደለም። እኔ ችግር አለው ብዬ አላምንም። Because ሰጥቶ መቀበል እዛ ውስጥ ስላለ ማለት ነው። ስለዚህ የአዲስ አበባ የሆነ isolated የሆነ ለብቻዋ ትወጣለች ከሚል እሳቤ አይደለም። እሱን awareness መፈጠር ያለበት። አዲስ አበባ melting pot ናት። ቀልጣ የተሰራች አዲስ የህብር ማንነት ያላት፣ የሁሉንም own ያደረገች፣ ዝግ በረኛ ያልሆነች፣ መግቢያዋም መውጫዋም ክፍት የሆነ፣ ማንም ሰው ቢገባባት own የሚያደርጋት፣ የደም ጉዳይ የሌለባት፣ socially constructed የሆነች። አዲስ አበቤነት socially constructed ነው፣ በመወለድ የሚመጣ አይደለም። እኔ አዲስ አበቤ ነኝ ስል አዲስ አበባ በማደጌ አዲስ አበባ ውስጥ ያሉን እሴቶች በመጋራቴ የማመጣው value ነው። Socially ነው constructed የሆነው። So territory ም ቢታሰብ፣ ቋንቋም ቢታሰብ፣ ሌሎችም ቢታሰብ አዲስ አበቤነት የሚባል concept አለ። የምንታገለው እሱን ነው።
እንትን provoke የምናደርገው፣ በየጊዜው maximize የምናደርገው ይሄንን ነው። ስለዚህ ኦሮሞን አይገፋም፣ አማራን አይገፋም። Because አዲስ አበቤነት ውስጥ ኦሮሞነት አለ፣ አዲስ አበቤነት ውስጥ አማራነት አለ፣ ሱማሌነት አለ። ስለዚህ ሌሎች በጥርጣሬ በስጋት ሊያዩት አይገባም። አዲስ አበቤነት የአስተሳሰብ እድገት ነው። የሚበሳጩ ሰዎች አሉ ይህን ስናገር። አዲስ አበቤነት የአስተሳሰብ እድገት ነው። ምንድን ነው የአስተሳሰብ እድገት ማለት? ከብሔር ፖለቲካ መውጣት ማለት ነው። ስለዚህ ወደ ምንድን ነው የሚሄደው አዲስ አበቤነት? ወደ ሊብራሊዝም ነው የሚሄደው። ወደ classical liberalism ነው የሚሄደው። ምንድን ነው classical የሚሆነው? ህብረ ባህላዊነቷን የጠበቀች ሞዴል የምትሆን፣ exemplary የምትሆን ከተማ መፍጠር ማለት ነው። So የሀሳብ ትግል የሚደረግባት ማለት ነው። ያ የሀሳብ ትግል የሚደረግባት አዲስ አበባ በዋናነት classical liberal ነው ልትሆን የምትችለው። በምንም ተአምር የብሔር ፖለቲካ ስልቻ ውስጥ ልታስገባት አትችልም። ስለዚህ ይሄንን ነገር የመጀመሪያው ተስፋ መቁረጥ ሳይሆን awareness መፍጠር ነው። የመጀመሪያው ግንዛቤ መፍጠር ነው። ከግንዛቤው ቀጥሎ በድርጅት ወደ መፍጠር፣ movement ወደ መፍጠር መሄድ ነው ማድረግ ያለባቸው ሰዎች፣ አዲስ አበባ ላይ ያሉ ሰዎች አዲስ አበባን የተመለከተ movement፣ ንቅናቄ። ምክንያቱም መጀመሪያ አመለካከት ይፈጠራል። ቀጥሎ awareness መጀመሪያ ይፈጠራል። ሀሳቦች ይፈጠራሉ። ፍጭት እየተደረገ ነው። ዛሬ አዲስ አበባ የሚለውን ቃል እኮ ጠቅላይ ሚኒስትሩም አዲስ አበባ ሲሉ ሲናገሩ ሰምቻለሁ። That's good ለእኔ። ሌላውም አካል አዲስ አበባ እንዲል ማድረግ ነው። ከዛ በኋላ awareness ኡ ከተፈጠረ በኋላ second step ወደ movement መሄድ ነው። Movement ኡ ማን ይምራው? እዛው አዲስ አበባ ያሉ ሰዎች፣ አዲስ አበቤዎች እውነተኛ ከማንም ጋር ሳይደባለቁ ማለት ነው። Then movement ኡ ካደገ movement ኡ ሊፈጥር የሚችለው ድርጅት ነው። ሶስተኛ ቀጥሎ because አስተሳሰብ ወደ movement ያመራል፣ movement ወደ ድርጅት ያመራል። ወደ ድርጅት ሲያመራ ግን እኔ split አድርጎ ያኔም ባልደራስ ላይ recommend እንዳደረግኩት ወደ ሁለት ተሰንጥቆ አንደኛው still movement፣ non governmental movement፣ አንደኛው ድርጅት፣ ሁለቱም የሚመጋገቡ። So movement ኡን የሚያካል ለምሳሌ ውጭ ያለው አካል፣ ውጭ የሚኖረው እንደኔ አይነት ዜግነቱን የቀየረም ሊሆን ይችላል። የ movement ኡ አካል ነው እንጂ መሆን የሚችለው የድርጅቱ አካል መሆን የለም። ይሄ ወንጀል ነው የሚሆነው። That's why እኔ መጀመሪያ ወደ ድርጅት ተቀይረናል ሲባል አደባባይ ወጥቻለሁ፣ አልቋል ብያለሁ። ስለዚህ ድርጅቱ ሳይሆን የ movement ኡ support፣ የዲፕሎማሲ የምናምን support ይኖረዋል movement ኡ ማለት ነው። So that is third step። ስለዚህ ድርጅት ፈጥሮ ትግል ማድረግ ነው። አራተኛው clear የትግል እንቅስቃሴ ነው። አራተኛው የትግል እንቅስቃሴ በምንም መንገድ የኃይል መንገድ አይደለም። የኃይል መንገድ ለአዲስ አበባ አያዋጣም። የጠመንጃ መንገድ ለአዲስ አበባ አያዋጣም። የጉልበት መንገድ ለአዲስ አበባ አያዋጣም። የብጥብጥ መንገድ ለአዲስ አበባ አያዋጣም፣ ያኮላሸዋል እንጂ። ስለዚህ ግልጽ የሆነ የሰላማዊ ትግል መንገድ ነው የሚሆነው። ግልጽ የሆነ የሰላማዊ ህዝባዊ ትግል ነው የሚሆነው። ስለዚህ clear የሆነ የአቅጣጫው የሚሆነው ትጥቅ ታጥቆ ጉልበት ተጠቅሞ አዲስ አበባን statehood አደርጋታለሁ ምናምን ሳይሆን መሆን የሚገባው በዋናነት ሰላማዊ ህዝባዊ ትግል ነው መሆን ያለበት። Then እዛ ላይ coordinate የምታደርገው፣ collaborate የምታደርገው፣ በህብረት በቅንጅት የምትሰራው ሊኖር ይችላል ማለት ነው። ስለዚህ እነዚህን ነገሮች መስራት ይቻላል። So አዘንኩኝ ላላችሁ ሰዎች of course ከምክክር ኮሚሽኑ የምትጠብቁት ነገር ከነበረ ብታዝኑ okay። ለእኔ ግን ከምክክር ኮሚሽኑ የምጠብቀው ነገር ስለሌለ ለእኔ የተበላ ዕቁብ ነው። በሌላ part አልፋና ኦሜጋ ስላልሆነ ምክክር ኮሚሽኑ አልፋና ኦሜጋ አይደለም እንዳልኩት፣ በሌላ part ግን ሌላ ሰላማዊ፣ እደግመዋለሁ፣ ሰላማዊ ትግል ያስፈልጋል። ከሌላ ጋር መቀናጀትም አይጠበቅበትም ለሌላ አይነት ትግል። ለሰላማዊ ትግል ግን coordinate ማድረግ ያስፈልጋል። ስለዚህ በዚህ ደረጃ ያለ ነው። ተስፋ መቁረጥ ሳይሆን የሚችሉ ሰዎች awareness ይፍጠሩ። ከ awareness ቀጥሎ ንቅናቄ ይፍጠሩ። ንቅናቄው movement ኡ ወደ civic movement ይቀየር። ከ civic movement ኡ ወደ split አድርጎ ወደ ድርጅትና ወደ movement ይቀየር። የዚህ ትግል ግን core point ኡ የትግል ስልቱ ሰላማዊ ትግል ይሁን። በ10 ዓመት ይሳካል፣ በ50 ዓመት ይሳካል፣ በ20 ዓመት ይሳካል። We'll see። ሌሎች ቀልባቸውን ገዝተው እስቲ አዲስ አበባ ሞዴል እናርጋት፣ sample እስቲ እናርጋት፣ እስቲ በሊበራሊዝም እኔ የእድገት ደረጃ መጨረሻ classical liberalism ነው የሚሆነው። ፉኩያማንን ደግፈዋለሁ ከዚህ አንጻር። So አብዮታዊ ዲሞክራሲም እኮ መጨረሻ ሊበራሊዝም ነው ያለው። ስለዚህ እስቲ let's test አዲስ አበባ፣ በቃ classical liberalism እንስጣት፣ እስቲ ከብሔር ፖለቲካ እንውጣ ከአዲስ አበባ። እንደው ወጉ ቢያምራቸው ቅን ቢሆኑ ብልጽግናን ጨምሮ የብሔር ድርጅቶች የአማራውም የኦሮሞውም እስቲ አዲስ አበባን sample እናርጋት፣ ሞዴል እናርጋት። So politically አሁን economically የምናየው ነገር አለ። Politically ም የብሔር ጡዘትና የብሔር ግጭት ሳይሆን የሀሳብ ክርክር የሚካሄድባት፣ ከንቲባዋን ሲመረጥም በሁሉም የአዲስ አበባ ሰዎች የምትመረጥ፣ ከንቲባችን statesman የሚሆንበት። ስለዚህ ሜክሲኮ ላይ የሚመረጥ ብቻ ሳይሆን ፒያሳም፣ ለገሃርም፣ ኮልፌም፣ አቃቂም፣ ቃሊቲም፣ የካም፣ ጉለሌም፣ ቀራኒዮም የሚመረጥ ከንቲባ፣ አንድ አንድ ከንቲባ statesman። ሶስት አራት ሰዎች ለከንቲባነት ተወዳድረው በአዲስ አበባ ደረጃ ከንቲባዬ የምንለው፣ የእኔ ከንቲባ የምንለው statesman፣ አዳነችም ትወዳደር፣ ክቡር ገናም ይወዳደር፣ እስክንድርም ለቆ መጥቶ ይወዳደር፣ ሌላውም ይወዳደር፣ አምስት ስድስት ሰዎች ይወዳደሩ፣ statesman መሆን እፈልጋለሁ የሚሉ። So የአዲስ አበባ ህዝብ 50+ የመረጠው አንድ ከንቲባ የሚኖርበት። ስለዚህ በዚህ መልኩ የሚቀጥል ትግል ማድረግ ያስፈልጋል። ዘግይቷል ወይ? አልዘገየም። Up and down አለው አለው። ከዛ በተረፈ ግን ምናልባት distort እንዳይደረግ እኔ ከምርጫ ምክክር ኮሚሽኑ ጋር ነው እያልኩ ያለሁት። So የአዲስ አበባ አጀንዳ ይሄ ነው። ሌላ ጊዜ ጥያቄ ካላችሁ ላኩልን፣ በዛ ደረጃ እናየዋለን። ዛሬ ረጅም ሰዓት ነው የፈጀሁት። አንዳንድ ጥያቄዎች ያለው አዲስ አበባ የሚባል ማንነት አለ፣ ሊጠፋም አይችልም። እሱ ግልጽ እንድትሆኑ በምንም ተአምር ከዚህ በኋላ አዲስ አበቤነት የሚባል እየበዛ እየበዛ ነው እንጂ የሚሄደው ሊጠፋ አይችልም። አንድ ነገር ግልጽ ነው። ኦሮሞነት ውስጥ አዲስ አበቤነት አለ። ኦሮሞ ነኝ ያለ ሰው አዲስ አበቤም ሊሆን ይችላል፣ አዲስ አበባ እስከኖረና የአዲስ አበባን እሴቶች እስከያዘ ድረስ። So በኦሮሞነት ውስጥ አዲስ አበቤነት አለ። በአማራነት ውስጥ አዲስ አበቤነት አለ። It's not የ ethnic ነገር አይደለም ያለው። ይሄ ግልጽ እንድትሆኑ ethnic አይደለም፣ የዘር ስብስብ አይደለም። So የዘር ስብስብ ስላልሆነ በዘር ስብስብ ውስጥ ሊመጣ አይችልም። ግን ኦሮሞነትን አይጋፋም አዲስ አበቤነት፣ አማራነትን አይጋፋም። አማራነትን ለቀቅ አይልም። ለእኛ cultural የሆነው ማንነት ውበታችን ነው ለአዲስ አበባ። So በዛ ደረጃ እንድታዩት ነው። እና አንዳንዶች የሚጋጭ አድርገው ስለሚያቀርቡት ነው። በነገራችን ላይ confuse የሚሆኑት የሚደነግጡትም የሚጋጭ አሁን የሆነ አዲስ አበቤነት ስትል ኦሮሞን ያገለለ አማራን ያገለለ ምናምን ነው። እንደዛ አይደለም። የእነሱ combination ነው፣ የእነሱ ድምር ውጤት ነው። Not only ኦሮሞ ብቻ ግን አይደለም፣ ሶማሌውም ሌላውም ሌላውም አለ። So ይሄ ነገር አንዱ ሊታይ የሚችል ነው። የምክክር ኮሚሽኑ consider እንዲያደርግ የተለያየ movement ማድረግ ይቻላል ወይ? I don't know። እንግዲህ ለምሳሌ እንደ ሰላማዊ ሰልፍ፣ እንደ ሌሎች ነገሮች የሚቻል ነው ወይ የሚል ጥያቄ ተነስቶ አይቻለው። መሞከር ነው መሞከር ነው። እንዳልኩት ሰላማዊ ትግል የሚባለውም አንዱ እሱ ነው። ከሰላማዊ ትግሎች አንዱ ህዝብ በአደባባይም ወጥቶ የሚጠይቅበት ነው። ግን ቅድም ያልኳችሁ ነው። የአዲስ አበባን ዕጣ ፋንታ ለመወሰን ከባህር ዳርም ከመጣ፣ ከመቀሌም ከመጣ፣ ከጅማም ከመጣ፣ ከወለጋም ከመጣ፣ ከጋምቤላም ከመጣ መዋጡ አይቀርም፣ መዋጡ አይቀርም።
That's why የአዲስ አበባ ጉዳይ አዲስ አበባዎች ቢወስኑ የሚሻለው ማለት ነው። ስለዚህ ከሌላ ቦታ በምክክር ኮሚሽን የሚመጡት ሰዎች የሚወስኑት ነው አዲስ አበባ ዕጣ ፈንታ እየተወሰነ ያለው። ለዚህ ነው ችግሩ። በሰላማዊ ሰልፍም በምንም የሚመጣ ለውጥ ይኖራሉ የሚለው ጥያቄ አለ። ለምሳሌ ልንገራ እንደ መውጫ by the way ሄዳችሁ አንብቡት። የዚህ የህገ መንግስቱ አርቃቂ እና የጸደቀ ጊዜ በእያንዳንዱ መሰረታዊ ጉዳይ ላይ ተቃውሞ የነበራቸው የአዲስ አበባ ተወካዮች ነበሩ። ታውቃላችሁ ይሄን? በእያንዳንዱ በተለይ በባንዲራም በአዲስ አበባም በምንም እነ ሻለቃ አድማሴ፣ እነ ማን ነው ስሙ አሁን በህይወትም አለ፣ ባልደራስ ውስጥም ነበረ፣ እነ ጸጋ ስላሴ፣ ጸጋም ስሙ እንትን እንዳልል ባልደራስ ውስጥ እሱ ነበረ የምክክር ዳንኤል፣ እንደውም ዳንኤል ቆይቷል፣ አውርቼው አውቃለሁ። ከለውጡ በፊት አውርቼው አውቃለሁ ዳንኤልን። So እነዛ ሰዎች ዳንኤል መሰለኛ፣ እነዛ ሰዎች ወደ አምስት ስድስት ናቸው። ሌላው በሙሉ ሌላ ነበር የነበረው። Even ከአማራ ክልል የመጡት እነ ደመቀ መኮንን ምናምን against አዲስ አበባ ነበር የነበሩት። So ከክልል 14ነት አውርደው የአዲስ አበባ ያደረጓት እነ ደመቀን ጨምሮ ነው፣ የአማራ ተወካዮችን ጨምሮ ነው። So ያኔ የክርክር ላይ የነበሩት ሰዎች የአዲስ አበባ ወኪሎች ነበር የነበሩት። ያልኩት ሻለቃ አድማሴ፣ ዳንኤል፣ ጸጋ ምናምን ስዊድን የነበረ አሁን ባልደራስ ገብቶ የነበረ አሁን ምን ላይ እንዳለ exactly አላቅም። አሁን በዚህ በሰላማዊ ሰልፉም ታስሮ ነበረ። So እነዚህ ሰዎች ስንመለከት ሁሉም against አዲስ አበባ ነው የነበረው። So ዛሬም ብትጠይቁኝ ያ ነገር happen ነው የሚያደርገው። So even የአዲስ አበባ አጀንዳ ያላቸው እንኳን ቢወገቡ ወደ ምክክር ኮሚሽኑ መዋጣቸው አይቀርም መዋጣቸው። So ያ ነገር ብዙ ርቀት ያስኬዳል ብዬ አላስብም። So በምክክር ኮሚሽኑ ላይ አዲስ አበባን በተመለከተ እኔ የተበላ እቁብ ነው። So ሌሎች የሰላማዊ ትግል አማራጮች ቅድም ያልኩትን awareness የመፍጠር፣ movement የመፍጠር፣ ንቅናቄ NGO የማስመዝገብ፣ በህጋዊ መንገድ መንቀሳቀስ፣ ድርጅት መፍጠር፣ ከዛ በኋላ የሰላማዊ ትግል የማድረግ ነው ሊሆን የሚችለው። So በዛ ደረጃ ነው ላየው የምችለው። So ሰላማዊ ሰልፍ ይቻል ይሆናል፣ ይቻላልም ይገባልም። ግን ምክክር ኮሚሽኑ that much የአዲስ አበባን ሰላማዊ ሰልፍ consider ያደርጋል ብዬ አላምንም። ግን መሞከር ነው። አሁን እሱንም ለማድረግ እኮ የአዲስ አበባ ድርጅት ይፈልጋል፣ ንቅናቄ ይፈልጋል፣ መዋቅር ይፈልጋል። የትኛው መዋቅር ነው እዚህ ላይ የሚሳተፈው? እነዚህ ሁሉ ጥያቄዎች አሉ እና በዚህ ደረጃ ነው የማየው። ጥያቄ አስተያየት ካላችሁ ላኩልን። ሰፊ ሰዓት የሚወሰድ ነው። አድማጭ ተመልካቾች የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።